Mr. Karam.
I am Mr. Karam.
Okay.
I am transistor.
شو لا، شو ترانزستور؟
ترانزستور يعني أنا بدي ترجم.
Translator.
Translator.
Hello, please.
I am Translator.
Can I talk to him?
I am ما تحكي، دخيل أجرك فوتنا بالحيطان.
هاي الفيزا من هون.
Mr. Karam.
Yes.
What's the purpose of your trip?
Terrorist.
What?
He is terrorist. He is very big terrorist.
Cancelled.
شو
Out.
شو terrorist؟
Terrorist يعني سياحة.
Tourist، tourist، يا الله لا يوفقك.
شو قلت أنا؟
لك راحت الفيزا.
Daddy ላገባ ነው። በጣም ጥሩ፣ መልካም መልካም። ምን አይነት ሰው ነው? ስራው ምንድን ነው? Daddy ሙዚቀኛ ነው። ሙዚቀኛ ስትይ ዘፋኝ ነው? ሙዚቃ መሳሪያ ተጫዋች ነው? እኔ እንጃ እሱን አላጣራሁም። ግን ቆይ እሺ ዘፋኝ ቢሆንስ? ዘፋኝ እንዳታገቢ። እዛ vocal ሲጮህ በዋለበት አፉ መጥቶ ይጮህብሻል። ልምድ መጥፎ ነው። እሺ drum የሚመታውስ ቢሆን? Drum የሚመታውንም እንዳታገቢ። እዛ ከበሮ መደብደብ በለመደ እጁ መጥቶ ያጮልሻል። ይቅርብሽ። እንዴ እና ማንን ላግባ? ጊታሪስቱን፣ ጊታሪስቱን፣ ጊታሪስቱን አለ። እሺ ጊታሪስቱን እምቢ ካለስ? ሳክሲፎን ውስጥ የለም ይነፋል አለ። እሱን አግቢ።
ጉዳይ በእኔና አንተ ጉዳይ ስንት ነገር እያለ ይሄ ነው ያስጨነቀህ?
መስራት አለብሽ። ይሄ በቃ ከኋላሽ ምንም የለሽም። በቃ
አንተ እንደዛ አትበል። ከኋላሽ ምንም የለሽም አይባልም። ሲጀመር ለሰው እንደዛ አይባልም። ሰው ይሰማዋል ብለህ አታስብም?
ከሌለሽ ምን ልበልሽ?
ዳኒ ከምርህ ነው እንደዚህ ነው የምታወራኝ?
ከሌለሽ ምን ልበልሽ?
እንደዚህ ነው የምታወራኝ? እኔ
እና ምን ልበልሽ ከሌለሽ? እንዴ
ሲጀመር እንደዚህ ይባላል? ምንም የለሽም ከኋላሽ። እንዴት አድርገህ ነው እኔ እንደዚህ የምታዋራኝ ሲጀመር?
እና ከሌለሽ በቃ የለሽም ነው።
እኔ እሺ ችግር የለም። እኔ ጡንቻ የለህም እንደ የለህም ምንድን ነው የሚያስቅህ? ምንድን ነው የሚያስቅህ? እኔ ጡንቻ የለህም ምን የለህም እላለሁ። ዳኒ ዞር በል። ምንም ይቅርታ የሚያስብል ነገር የለም። የፈለግከው ነገር ካወራ በኋላ ዳኒ በእግዚአብሔር ዞር በል፣ በቃ ዞር በል።
Prank ነው ማሬ፣ ይቅርታ።
ዞር በል እኮ ወደዛ የምትፈልገው
እሺ ወይኔ በጣም ወይኔ በስመ አብ እውነት ግን በቃ አልገባህም። ፊቴን ብታየው በቃ ይገርም ነበር። በጣም ነው ደስ ያለኝ ስላዋራውክ ማለት ነው። እንጃ መቼ እንደምንገናኝ በስመ አብ እውነት እኔ አላውቅም መቼ እንደምንገናኝ። የመጨረሻ ነው የናፈከኝ ራሱ።
ማሂ ጡት ያስፈልጋታል ልጅሽ።
አይ
ዳይፐር ይቀየርላት።
አይ
ልጅሽ ዳይፐር ይቀየርላት።
እኔ እንጃ ዝም ብሎ ያልነገርኩህ ነገር ምናምን አለ። ብቻ ግን አንድ ቀን አጫውትሃለሁ። በቃ እሺ። ለማንኛውም ግን ያው እንደዋወላለን።
ዳይፐሯ ይቀየር፣ ጡትም ትጥባ።
የአበሻ ሴት propose ሲደረግላት oh my God ስልክ ይደወላል። አንቺ ቆመሻል፣ ቁጭ በይ፣ ቁጭ በይ። ሳሚ propose አደረገልኝ። ወንድ ጓደኛው ጋር ይደውላል። ስማ የት ነው ያለው? መኪና እየነዳ ከሆነ አቁም አንድ ጊዜ። ምንድን ነው? በእናትህ አሌክስ ሊያገባ እኮ ነው። ቆይ let me pull over. What? አሌክስ የኛ? ወይኔ በእናትህ በቀደም እኮ ልክ እንደ ሞተ ሰው ነው። በቀደም እኮ ሲስቅ ሲጫወት አይቼው ነበረ። በእናትህ ሴቷን ደግሞ እንደ በሽታ ነው የሚያዩት። በእናትህ የት አገኘችው?
ስማ፣ ትናንትና ማታ እኮ ተጣላሁ ከሰው ጋር።
አንተ ደግሞ ሁል ጊዜ መጣላት ነው ከሰው ጋር።
እንዴ እኔ አልደረስኩበትም። እኔ ካልደረሱብኝ እንደማልደርስ ታውቃለህ። አንዴ ነው የመታሁት።
ተው እንጂ።
ወዲያውኑ ሰው ገላገለን። እፈልገዋለሁ፣ ህግ ይፋረደን አለ። ጣቢያ ሄድን። ልክ መርማሪው ሳይሆን በል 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 እኛ እዚህን ማናቀ መሰላችሁ? ይሄ የሰው ምት አይደለም የመኪና አደጋ ነው። ትራፊክ ጽሕፈት ቤት ሂዷል።
በኋላስ? እሺ።
በኋላ ትራፊክ ጽሕፈት ቤት ሄድን። በስምምነት ተስማማን።
አስገመትኩት። አሁን ገራዥ እያስቀጠቀጥኩት ነው።
በጣም በጣም የሚገርም ነገር፣ የሚዋደድ ሰው ልቡም ሆዱም አንድ ነው እንዴ? እኔ ጠዋት አንዱ ነገር ይፈልገኛል ከኋላ። ነገር ሲፈልገኝ ይከተለኛል ዝም ብሎ። በኋላ ዞር አልኩና አንዴ ነው ጥብቅ አድርጌ በቦክስ መታሁትና ዞር ብዬ አላየሁም። ወደ ስራ ሄድኩኝ። ማታ 11 ሰዓት ተኩል ስመለስ ይሽከረከራል ሰውየው ዝም ብሎ ቆሞ ቆሞ ይሽከረከራል።
እባክህ እንደው አንተ ዝም ብለህ ነው እንዴት?
እግዚአብሔርን ይኸው።
አንዳንድ ውሎዬን የተመለከተ ጥያቄ ጠይቃችሁኝ ነበረ እና ብዙ ጊዜ በጣም በጠዋት ነው የምነሳው፣ 12 ሰዓት ነው የምነሳው። Exercise ምናምን አደርጋለሁ። አብዛኛውን ጊዜ ደግሞ ለአባቴ፣ ለእህት፣ ለወንድሞቼ ምናምን ቁርስ እሰራራለሁ። በቃ ብዙ ጊዜ እንደውም ኮሮና ከገባ ወዲህ በቃ ከቤት ወጥቼ አላቅም። Almost ወደ 6 ወር ምናምን አካባቢ ሙሉ አንድም ቀን ከቤት ወጥቼ አላቅም። ከዛ በቃ ብዙ ጊዜ በቃ የቀረኝን እንደ ኮሌጅ ተማሪ መጠን በመሆኔ በቃ ብዙ ጊዜ እያጠናው ነው ማሳልፈው። በቃ እና እናንተም ብዙ ጊዜ ጭንቅላታችሁን update ማድረግ አለባችሁ።